የጌታ ጸጋና ሰላም ይብዛላችሁ። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ደህና፣ እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። በእውነት እግዚአብሔርን አመሰግነዋለሁ። እዚህ አደረሰን። በእውነት ገና ከዚህም በኋላ ደግሞ ይረዳናል። ስለዚህ አመስግነነው ከፍ ከፍ አድርገን ስሙን ጊዜውን ለሱ ሰጥተን እንጀምራለን። አባታችን ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስምህ ይባረክ። ተመስገን ጌታ ሆይ ከፍ በል። በእውነት እዚህ ያደረስከን አንተ ነህ። አባታችን ሆይ ስምህ ይባረክ። በእውነት ትላንትና የድነታችን ምንጩን፣ የድነታችን መሰረቱን እና የድነታችን መንገዱን እግዚአብሔር ሆይ በእውነት አስተምረህናል። እናመሰግንሃለን። የድነታችን ኃይሉ ራሱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አራቱን ነገሮች አስተማርከን። ዛሬ ደግሞ ስለ ጸጋ ልታስተምረን ወደድክ። ጌታ ሆይ በኢየሱስ ክርስቶስ ስም ስምህ ይባረክ። በእውነት እግዚአብሔር ሆይ በምንማረው መኖር እንድንችል በጌታ በኢየሱስ ስም ጸጋህን አብዛልን። በእውነት እግዚአብሔር ሆይ ስምህ ይባረክ። እዚህ ኅብረት ውስጥም አንድም ሰው ስለማይጎድል በእውነት ሁሉም እግዚአብሔር ሆይ ወደ አንተ ልባቸውን፣ ሐሳባቸውን፣ መንፈሳቸውን ሁሉ አስገዝተው ቃልህን ሊማሩ የተሰበሰቡትን ሁሉ ልጆችህን ባርካቸው በኢየሱስ ስም። እግዚአብሔር ሆይ በኢየሱስ ስም አይምሯቸውን ክፈትላቸው። በናዝሬቱ በኢየሱስ ስም ልቦናቸውን አቅናላቸው። በኢየሱስ ክርስቶስ ስም እግዚአብሔር ሆይ አደራ ላንተ አሳልፌ የሰጠውክ እግዚአብሔር ሆይ ልጆችህ ናቸው፣ እንዲከተሉህ ደቀ መዝሙር እንዲሆኑ ፈቅደህ ልታስተምራቸው ወደድክ። ይህ አጀንዳና ሐሳብ የአንተ ነው። በወደድከው ባከበርከው በናዝሬቱ በጌታ በኢየሱስ ስም ጌታ ሆይ ቀሪውን ሰዓት ጊዜ ሁሉ ለአንተ ሰጠን። ክብሩ ሁሉ ለአንተ ተጠቅልሎ ይግባ። ጌታ ሆይ ስምህ ይባረክ በኢየሱስ ስም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ኢየሱስ ጌታ ነው። እንግዲህ እነዚህን አራት ነገሮች አይተናል። ይሄ ድነታችን የእግዚአብሔር ጸጋ እንደሆነ፣ መሰረቱ የክርስቶስ ደም መስዋዕት፣ ይሄ በመስቀሉ የተከናወነው ስራ እንደሆነ፣ መሰረቱ መንገዱ የእምነት በእምነት የምንሄደው መንገድ አምነን የምንሄደው እንጂ በሌላ በምንም መንገድ የለውም። በእምነት ብቻ ነው። በስራ በምናምን በሌላ ሳይሆን በእምነት፣ ኃይሉም ደግሞ የመንፈስ ቅዱስ ኃይል እንደሆነ አይተናል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ትላንትና እግዚአብሔር ይባርካት አንዲት ልጅ የተባረከች የተወደደች በጌታ በኢየሱስ ክርስቶስ ስም ጥያቄ በውስጥ መስመር በግል ልካልኝ ነበር። እኔም በደስታ ነበር 19 ደቂቃ አካባቢ record ለማስረዳት በደንብ ሰፊ ጊዜ ወስጄ ከዛ እሷም እንደተባረከችበት አምናለሁኝ። ጥያቄ ያልተረዳችሁት ነገር ሲኖር እንዲህ በውስጥ መስመር ብትጠይቁኝ በደንብ ጌታ በረዳኝ አቅም በሰጠኝ ጸጋ ለማስረዳት ከልቤ ደስ ብሎኝ እመልሳለሁኝ እና ምንም ነገር ሳንረዳ ሳይገባን እንዳንሄድ በእውነት አስተማሪ ከምንም በላይ ደስ የሚለው ተማሪዎቹ ሲያውቁለት እንጂ right እኔ አሁን በመንፈሳዊ level right በ right ስታገኙ ሳይሆን፣ ምክንያቱም እኔ ተማሪ እያለሁኝ አውቃለሁኝ አንዳንድ ልጆች በ grade የበለጡኝ ልጆች አውቃለሁ እና በ grade ሲበልጡኝ ከጎኔ ከዛ አንድ ጊዜ ከ class ስንወጣ የማልጠብቀው ሰው ከኪስ ውስጥ አጤሬራ ማለት ይሄ አጤሬራ ማለት note ማለት ነው። ይሄ ባጫጭር ባጫጭር አውጥቶ እየኮረጁ ነበር እና እየኮረጀች እንደዛ አይነት note ሳይ በጣም ደነገጥኩኝ። እንዴ ክርስቲያን ሆና ምናምን ብዬ በጣም ልቤ ደንግጦ ነበር። ከዛ በኋላ በስራ ደግሞ እንደዛ ኮርጃ ወይ ደግሞ ኮርጆ ጥሩ ቦታ ላይ አላየኋቸውም ነበረ። ማለት መጨረሻውም ብዙም እንትን ላይሆን ይችላል እና አደራችሁን right በ right የማግኘት ጉዳይ ሳይሆን የማወቅና የመረዳት ጉዳይ ነው። መንፈሳዊ ነገር በተለይ እኔ ካወቃችሁልኝ ምንም ስለተደፈነ ምናምን ስለሆነ አይደለም። በቃ መሰጠት ነው የሚፈልገው ጌታ። ጌታ የሚፈልገው መታዘዝን፣ ማወቅን፣ መረዳትን እንጂ የ grade ጉዳይ አይደለም። ይሄ ትምህርት ላይ በዚሁ አደራ አሳልፌ አደራ አሳስቤ የምሰጣችሁ ነገር ማለት ነው። እሺ ወደ ጥናታችን ስንሄድ አሁን ስለ ጸጋ ነው የምንማረው። ጸጋን ብዙ ሰው ያውቀዋል፣ ግን ደግሞ አይገባውም። ማለት ምን ማለት ነው? ጸጋን አውቃለሁ እንላለን፣ ግን ደግሞ ጸጋ ሳይገባን ነው አወቅ ነው የምንለው። ይሄ ጋሽ ሰለሞን እግዚአብሔር ይባርካቸው ገጽ 17 ላይ በደንብ አድርገው ያስቀመጡት ነው። በደንብ ስሙኝ እዚህ ጋር አደራ፣ በጌታ ፍቅር ከቻላችሁ PDF ኡን ከፍታችሁ እየተከታተላችሁ ቢሆን ደስ ይለኛል። እና ጸጋ ነፃ ስጦታ እንደሆነ በትርጉም አንጻር ብዙ ሰው ያውቀዋል። ጸጋ ምንድን ነው ሲባል በቃ ነፃ ስጦታ ነው፣ ያለ ዋጋ ያለ ምንም ነገር ሳይከፈልበት የተገኘ ስጦታ ነው። እሺ፣ በህይወት አኳያስ ለመረዳት እንዴት ነው በህይወታችሁ ታዲያ ጸጋን? እሺ በእውቀት አወቅ ነው እንበል፣ በህይወት ካልኖርነው እኮ ገባን ልንል አንችልም። የሚገባን በህይወታችን ስንኖር ነው። ባህላችን ራሱ፣ አስተዳደጋችን፣ አካባቢያችን፣ ኑሯችን፣ ማህበረሰባችን ራሱ የጸጋ ባህል የሌለው ስለሆነ የምናድግበት አካባቢ በዓለም ዙሪያ እንዲሁ በነፃ ስጦታ የሚባለው ነገር ብዙ ሰው ሲያይ አይተንም አናቅም። አሁን እዚህ አንድ ሰው ድንገት መጥቶ እኛ ጋር ማለት ነው ወድጃችኋለሁ ብሎ 1 ሚሊዮን ብር ቢያድለን፣ አንዳንድ ሚሊዮን ብር ሰጥች በቃ ስለወደድኳችሁ ይኸው አንዳንድ ሚሊዮን ብር ሰጠኋችሁ ቢለን እግዚአብሔር ይስጥልን ብለን ነው የምንቆጥረው ወይስ ጥያቄ እናነሳና በውስጣችን ለምንድን ነው የሰጠህን? እንዴት ልትሰጠን ቻልክ? እያንዳንዳችን አንዳንድ ሚሊዮን ብር ከየት የተገኘ ብር ነው? ጤናማ ብር ነው ወይስ ተሰርቆ የመጣ ብር? ለእኔ ምን ተፈልጎ ከእኔ ምን ፈልገህ ነው? ከእኛማ የሆነ የፈለገው ነገር አለ ብለን እጥፍ ዝርግት ብለን በቃ የሆነ ነገር ልናደርግለት እንሞክራለን። ምክንያቱም አንዳንድ ሚሊዮን ብር ስለሰጠን፣ በቃ ለዛ ሰው 1 ሚሊዮን ብር ስለሰጠን በቃ የተለየ ነገር ልናደርግ እንፈልጋለን። ከዚህ በኋላ እኔን ምን አድርግ ሊለኝ ነው? አንድ ነገርማ ሊለን ነው። 1 ሚሊዮን ብር የሰጠንማ እንደዚሁ በጤናው አይደለም፣ የሆነ ነገርማ ከኛ እንደፈለገ እናውቃለን የሚሉ ብዙ አይነት ጥያቄዎችን ልንጠይቅ እንችላለን። እንዴት ዝም ብሎ አንድ ሰው ብር ይሰጠኛል የሚባል ይሄ በነገራችን ላይ እኔም እየተማርኩ ነው። እሺ ከእናንተ ጋር እግዚአብሔር ይባርካቸው ጋሽ ሰለሞን ከበደን ጌታ ጸጋውን ያብዛላቸው። ምክንያቱም እኔ አሁን ስሜ ጸጋ ነው፣ ግን ይህን ነገር በህይወቴ በጣም ያልተረዳሁትና አሁን ግን እናንተ ጋር እንደዚህ ስካፈል እየገባኝ እየመጣ ያለ ነገር ነውና እግዚአብሔር ይመስገን። ጌታ በኢየሱስ ክርስቶስ ስም አሁን በምንማረው ደግሞ እንድንኖር ጌታ ጸጋውን ያብዛልን። እኔ ጋም ይሄ በጣም ያለመረዳት ነገር ስላለብኝ ነው። እሺ ስለዚህ ጸጋ ብዙ ጊዜ 1 ሚሊዮን ብር ሰጠን አይደል ያልኩትኝ፣ ዝም ብሎ ሰጥቶን ቢሄድ በቃ የሆነ ነገር በቃ ማድረግ አለብን ብለን ነው የምንሯሯጠው የምንጣጣረው። ጸጋ ብዙ ጊዜ ለእኛ እንግዳ ነገር ነው። በቃ እናውቀዋለን ግን አንረዳውም። እናውቀዋለን ማለት ነፃ ስጦታ ነው ብለን እሺ እናውቃለን፣ ግን ለመረዳት ማህበረሰባችን አስተዳደጋችን ግን ይህን ነገር አሳይቶን አላደገም። ግራ የሚያጋባን ነገር ነው። እንግዲህ ይህን ከመጽሐፍ ቅዱስ ራሱ ሉቃስ ላይ አይተን እና በደንብ ነው እሺ የምንማረው። በክርስቶስ ሕይወት ስንመላለስ እኛ ማለት ነው ወደ እግዚአብሔር የምንቀርበው በጸጋ እንደሆነ አናስብም። ብዙ ጊዜ ማለት ወደ እግዚአብሔር ዙፋን ስንቀርብ የምንቀርበው በየሆነ ጥሩነታችን በየሆነ ነገራችን ሳይሆን በጸጋ እንደሆነ ብዙ ጊዜ አናስብም። ትምህርታችን ልማዳችንን ማሸነፍ ያዳግቷል። የተማርነው ነገር ነፃ ስጦታ የሚባለው ነገር ልምምዳችንን ተግባራችንን ማሸነፍ ያቅተዋል። ሲቆይ ትምህርታችን ይረሳል፣ ልማዳችን ጸንቶ ይቆያል። የለመድነው ነገር ማህበረሰባችን የሚያሳየን ነገር አንድ ሰው የማይሰጥህ የሆነ ነገር ሊያደርግብህ ነው። አንተማ የሆነ ነገር ካረክለት አይቀር የሆነ ነገር ጠብቅበት፣ የሆነ ነገርማ መቀበል አለብህ። ይሄ ሰጥቶ መቀበል የሚባለው ነገር በጣም ተጽዕኖ አምጥቷል በክርስቲያኑ ማህበረሰብ ላይ። ይሄ ግን መስተካከል አለበት። በስራ እንደሆነ የምንቆጥረው ክርስትናን እንደዛ ነው። በስራ እንደሆነ አንድ ነገር መስራት እንዳለብን፣ በቃ ወደ እግዚአብሔር ዙፋን ለመቅረብ አንድ ነገር ማድረግ እንዳለብን።
አሁን ሕይወታችንን ስንቃኘው እንኳን ትንሽ ያልጣፈጠ እንደሆነ ምናልባት እዚህ ጋር አጓጉል ተናግረን ይሆናል፣ ሰውን ዘልፈን ተሳድበን ከሆነ፣ እዚህ ጋር ተናደን ከሆነ፣ ትንሽ የሆነ ሌላ ጥፋት አጥፍተን ከሆነ በጸሎት ጊዜ ወደ ጸሎት መምጣት ራሱ ቤተ ክርስቲያን አንዳንድ ሰው የሆነ ኃጢአት በሰራ ጊዜ፣ የሆነ ነገር በሆነ ጊዜ መምጣት shame ይዘዋል፣ ወይ ደግሞ ከቤተ ክርስቲያን ከህብረት ነው መቅረት የሚጀምረው። በቃ ልክ የሆነ ጥፋት ማጥፋት፣ የሆነ ኃጢአት ውስጥ መለማመድ ውስጥ ሲገባ እንዴት እንደዚህ ሆኜ church እሄዳለሁ፣ እንዴት እንደዚህ ሆኜ እኔማ በቃ ምናምን ብለን የሆነ እግዚአብሔርን ጉድለት ስላለብን እግዚአብሔር የሚቀበለን አይመስለንም። ስለሆነም የጥፋታችን ማካካሻ የሚሆን ጥቂት በጎ ነገር፣ ለምሳሌ አስራት መስጠት፣ አስራት ከሰጥ ወይ ደግሞ የሆነ ነገር ካደረግን ከሰራን በኋላ ወይ ደግሞ በጎ ነገር ካደረግን በኋላ በጸሎት ወደ እግዚአብሔር ለመቅረብ እንሞክራለን ማለት ነው። እዚህ ጋር አንድ ነገር ይቅርታ ሀሳቡን ስላነሳሁት፣ አስራት የምንሰጠው ለራሳችን በረከት ነው። አስራት የሚሰጥ ሰው ሕይወቱ ሌላው ገንዘቡ በሙሉ በእግዚአብሔር ቁጥጥር ይሆንለታል፣ ይባረክለታል። ለራሱ ሊባረክበት ነው የሚሰጠው እንጂ እግዚአብሔርን እጅ መንሻ አድርጎ በቃ እኔ እንደዚህ ስለሰጠሁኝ በቃ ቤተ ክርስቲያን እንደፈለግኩ መናገር እችላለሁ፣ እንደፈለግኩ ልሆንበት፣ እንደፈለግኩ በቃ at least እኔ ከሌላው የተሻለ ጻድቅ ነኝ ልንልበት አይደለም። ለራሳችን ልንባረክበት ነው፣ ለራሳችን በረከት ነው። በቤተ ክርስቲያን ውስጥ በቤተ ክርስቲያን መዋቅር ውስጥ እግዚአብሔር ይሄን ነገር ያስቀመጠው ለበረከታችን ነው እንጂ የሆነ በእግዚአብሔር ፊት ለመቅረብ እግዚአብሔር ፊት የሚያቀርበን ጸጋ እንደሆነ እየተማርን ነው። እንዲህ ሲሆን ነው ቀለል ብሎን ወደ እግዚአብሔር የምንመጣው። የሆነ ነገር አንድ ነገር በጎ ነገር ስናደርግለት፣ የሆነ ነገር ኃጢአት ስንሰራ ደግሞ መሄድ እንሸማቀቃለን። መሄዱ ምን ጠቀመኝ እዛ መሄድ ምናምን እንላለን። ግን እግዚአብሔር ክርስቶስ ራሱ ሲመጣ ለደካሞች ለኃጢአተኞች ሸክማቸው ለከበደ ነው የመጣው። እንዲህ ሲሆን ነው ቀለል። ብዙ ጊዜ እኛ ደግሞ ቀለል የሚለን የሆነ ነገር ስናደርግ ነው ወደ እግዚአብሔር የምንመጣው። ጥቂት መልካም ካደረግን ጸሎት ሲባል ገፋ ገፋ ያደርገናል። ትንሽ መልካም ነገር ካለን እኛ መልካም ሰዎች እንደሆንን ከተሰማን ወደ ጸሎት መሄድ እናስባለን። ለምን? እግዚአብሔር በጎ ስራችንን እንደሚቀበል ስለምንቆጥር ማለት ነው። በጎ ነገሬን ስላየው እግዚአብሔር ጸሎቴን ይሰማዋል እንላለን። በቃ መልካም ስለሰራሁኝ ጸሎቴን ይሰማዋል እንላለን። ወደ እግዚአብሔር እንዲሁ መግባትና ተናዞ ይቅርታ መጠየቅ መፍቀዱን መቀበል በጣም ያስቸግረናል። እንዲሁ በቃ በጣም ኃጢአተኛ ደክመን እንኳን ወደ እግዚአብሔር መቅረብ ይከብደናል። የሆነ መልካም ነገር ካላደረግን፣ የሆነ ነገር ካላስተካከልን ምናምን አንድ የሆነ ነገር እጅ መንሻ ለማምጣት እንፈልጋለን። የሆነ እግዚአብሔር እንዲቀበለን ማለት ነው። እግዚአብሔር እንዲቀበለን እጅ መንሻ ይዘን ከመጣን ኢየሱስ ክርስቶስ ለምን ጠቀመን ታዲያ? ትንሽ ሕይወታችን ከተበላሸብን የማካካሻ ስራ ሰርተን ከዚያ በኋላ ወደ ጸሎት ብንመጣ ይቀለናል። የዚያን ጊዜ ተቀባይነት እንደምናገኝ እንቆጥራለን። ጉድለታችንን አውቀን ጸጋን ተስፋ አድርገን በክርስቶስ መስዋዕትነት የሚገኘውን ይቅርታ ተማምነን መምጣት እንደምንችል ብዙ ጊዜ አንረዳውም። ምንድን ያልኩትኝ? ጉድለታችንን አውቀን፣ ድካማችንን አውቀን፣ ጎዶሎነታችንን ጸጋውን ተስፋ አድርገን፣ የእግዚአብሔርን ጸጋ ተስፋ አድርገን በክርስቶስ መስዋዕትነት የሚገኘውን ይቅርታ ተማምነን፣ ቸርነቱን ተማምነን፣ ምሕረቱን ተማምነን፣ መልካምነቱን ተማምነን እንደምን መምጣት እንደምንችል ብዙ ጊዜ አይገባንም። በመጠኑም ቢሆን ለኃጢአታችን ማካካሻ ትንሽ ዋጋ መክፈል እንዳለብን እናስባለን። ተቀባይነት እንድናገኝ የራሳችንን ጽድቅ ቆጥረን መምጣት እንሻለን። የቆጠርነው እንደሌለ ስናስብ ደግሞ ከጸሎት እንሸሻለን፣ ከህብረት እንሸሻለን፣ ከየሆነ ነገር እንሸሻለን። በቃ እኛ ከተወቀስን፣ በቃ በቤተ ክርስቲያን መሪዎች ራሱ እንደዚህ ብለን ከተወቀስን ለምን እንዲህ ተናገሩኝ፣ ለምን እንደዚህ ተናገረን ብለን በቃ ከእግዚአብሔር ቤት ለመራቅ እንሞክራለን። በቃ ጎሽ ጎሽ ጥሩ ነህ አንተ እኮ መልካም ነህ ስንባል ብቻ ቤተ ክርስቲያን መምጣት እንፈልጋለን። እንደዛ አይደለም። በቃ የሆነ መልካም ነገር ስላለን ብቻ ሳይሆን ምንም እኔ የቤተ ክርስቲያን መሪዎች ቢደበድቡኝ እንኳን ቤተ ክርስቲያን መቅረት አለብኝ ወይ? ቢቆጡኝም ምንም ቢሉኝም በቃ እኔ መልካም ስሆን ብቻ፣ መልካም ሳደርግ ብቻ፣ ጎሽ ሲሉኝ ብቻ ነው መሄድ ያለብኝ church? በቃ የሆነ ልክ ይሄ ጸጋ የሚለው concept በተቃራኒው ማሰብ አለባችሁ። እኔ ከቤተ ክርስቲያን እንክብካቤ አልቀረበልኝም፣ በጣም ቤተ ክርስቲያን አልተንከባከበችኝም፣ tit for tat፣ ይሄ like አንድ ነገር ስላደረገችልኝ እኔ ደግሞ ማድረግ አለብኝ።
የሆነ ነገር ስለሆነልኝ የሆነ ነገር በጣም በጣም የጸጋ የሚባለው concept ከእውቀት ያለፈ አልገባንም እኛ ቤተ ክርስቲያን ውስጥ። በጣም መረዳት ያለብን ነገር በጸጋ መቅረብ አለብን ወደ እግዚአብሔር ዙፋን። በእውነት በእውነት ይሄ በጣም ትልቅ፣ በተለይ በቤተ ክርስቲያን ሰው እያደገ ሲመጣ ልቡ በጣም እግዚአብሔር ላይ እንትን እያለ ይመጣና በቃ ቤተ ክርስቲያን እንዲህ ካልተደረገልኝ፣ እንደዚህ ካልሆነ፣ like ካልተሰጠኝ እኔም አልሰጥም አይነት ነገር፣ እንዲህ በጣም ካልተንከባከቡኝ፣ ከተቆጡኝማ በቃ ጭራሽ ቤተ ክርስቲያን አልመጣም የሚባል ይሄ ከጸጋ የወጣ ትምህርት በጣም ከባድ በሆነ ሁኔታ አለ በዚህ ዘመን። በሉቃስ ወንጌል ላይ ቤተ ክርስቲያን የሚሄዱትን ሁለት ሰዎች እናያቸዋለን። ሁለት ሰዎችን እስቲ ራሳችሁ አይታችሁ ፍረዱ። እስቲ በቃ በእውነት እንደውም ይሄ እግዚአብሔር ቃል በደንብ ፍርድ እንድትሰጡ እስቲ ራሳችሁ ፍረዱ። ከሁለቱ ሰዎች ማን ነው እግዚአብሔር ሊቀበለው የሚችለው ብላችሁ ራሳችሁ ፍረዱ እስቲ በጌታ ፍቅር እንደው ሉቃስ 18 ከቁጥር 9 ጀምሮ ማለት ነው። እነዚህን ሁለት ሰዎች እዩዋቸው። ጻድቃን እንደሆኑ በራሳቸው ለሚተማመኑ ሌሎቹን ሁሉ በጣም ለሚንቁ ይህ ምሳሌ ነገራቸው እንዲህ ሲል፣ ይሄ እንግዲህ እኔ አይደለሁም እያልኩ ያለሁት መጽሐፍ ቅዱስ የሚለውን ነው። ሉቃስ 18:9 ላይ ጻድቃን እንደሆኑ፣ ራሳቸውን ጥሩ እንደሆኑ፣ ራሳቸውን መልካም እንደሆኑ በራሳቸው ለሚተማመኑ ሰዎች፣ በጣም ሌሎችን ደግሞ ለሚንቁ ለሚያናንቁ ሰዎች እግዚአብሔር ይህን ነገር ተናገረ ይላል። ይህ ምሳሌ ነገራቸው። ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ ይላል። አንዱ ፈሪሳዊ፣ ሁለተኛው ደግሞ ቀራጭ ሲሆን እዚህ ጋር በነገራችን ላይ ሉቃስ 18 ከ1 ጀምሮ ስታዩ አንዲት ሴት በቃ ጌታዋ ሂጂ ከዚህ እያላት ራሱ ሁሌ ስትሄድ ነበር። ምን ያህል ጸጋን ታያላችሁ። እየሄደች በቃ ዳኛው በጣም ክፉና በጣም እንትን ነበረ። ያ ዳኛ ግን እሷ ግን ክፉ ቢሆንም ወደ ዳኛው መሄዷን አታቆምም ነበረ። ስለዚህ ያ ክፉ ዳኛ እንኳን ምን አደረገ? ከመመላለሷና ከትጋቷ ካለማቋረጧ ከጽናቷ የተነሳ ፈረደላት ካለ በኋላ ነው እነዚህን ሁለት ሰዎች እሺ ፍረዱ ብሎ እየተናገረ ያለው። ሁለት ሰዎች ሊጸልዩ ወደ መቅደስ መጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ ሲሆን ፈሪሳዊ ቆሞ በልቡ እንዲህ ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኛና አመፀኛ አመንዝራ አመንዝሮቹም ወይ እንደዚህ ቀራጭ ስላልሆንኩኝ አመሰግንሃለሁ አለ። ብዙ ጊዜ እኔ አንዳንድ እግዚአብሔር ይመስገን እኔ ቸርቻችን ላይ ብዙ አልሰማውም። አንዳንድ ሌሎች የጴንጤ ህብረቶች ስትሄዱ እግዚአብሔር እንደነ እንትና ስላላደረገን እግዚአብሔር ይመስገን እንደነ እንትና ጨለማ ውስጥ ስላልሆንን፣ እኛ እኮ በብርሃን እንደነ እንትና ጨለማ ውስጥ ስላልሆንን እየተባለ ሌሎችን እያናናቁ ራስን የሚያሞግሱ አሉ። ጨለማ ውስጥ ላሉት እኮ እኛ እኮ የእኛ ኃላፊነት እኮ ነው። የእኛ እኮ ሌሎች ለወደቁት እንኳን የምናናንቅበት መኖር የለበትም። ብዙ ጊዜ አንዳንድ ሌላ ቦታዎች ሲሄድ ስላየውና ቀራጭ ስላልሆንኩኝ አመሰግንሃለሁ፣ ቀማኛ ስላልሆንኩኝ፣ አመፀኛ ስላልሆንኩኝ፣ አመንዝራ ስላልሆንኩኝ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጦማለሁ። ጾም በሳምንት 2 ቀን እጾማለሁ። ይህንና ቀን ይህንና ቀን እጾማለሁኝ። ከማንኛውም ሁሉ አስራት አወጣለሁኝ፣ አስራቴን እሰጣለሁኝ። ይኸውላችሁ አስራት እኮ ለእግዚአብሔር እንደሚሰጠው አድርጎ እግዚአብሔር እኮ አስራት እኮ ሊባርከን የፈለገው መንገድ ነው እንጂ ውለታ የምንውልለት መንገድ አይደለም። ቀራጩ ስለዚህ በየሳምንቱ ጾም መጾም መጸለይ የሆነ ነገሩ ማድረግ ራሱ ለእግዚአብሔር ውለታ አይደለም። ለራሱ መንፈሳዊ ነገር መጠንከር መበርታትና ዓለምን የማሸነፊያ ክፉን ውጊያ የማሸነፊያ አንዱ መንገድ ነው። ቀራጩ ግን እንደዚህ አለ፣ በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ አለ። እላችኋለሁ ከዚህ ከሁለቱ ይልቅ ጻድቅ ሆኖ ወደ ቤቱ የተመለሰው፣ እንግዲህ አሁን ጥያቄውን እናንተ ፍረዱ፣ የትኛው ነው የምትሉት? ወደ ቤቱ ጻድቅ ሆኖ የተመለሰው እግዚአብሔር አመሰግንሃለሁ እኮ ነው ያለው። ታስባችሁታል? ያኛው ሰውዬ እኮ አመሰግንሃለሁ፣ ፈሪሳዊው የሃይማኖቱ ሰውዬ ሃይማኖት አለው የተባለው ሰውዬ አመሰገነ እግዚአብሔርን። ያኛው ግን እንዲሁ ስታስብ ለቀራጩ የእግዚአብሔር ጸጋ ብቻ ነበር ተስፋው። ኃጢአተኛ ለነበረው ሰው ወደ እግዚአብሔር ለመቅረብ ምንድነው የነበረው እድል? ጸጋ ብቻ ነበር። ፈሪሳዊው ግን ወደ እግዚአብሔር መቅረቢያ ትምክቶች ያከማቻቸው ጽድቆች ነበሩት። ትምክት የሚመካባቸው በቃ የሆነ ከሌላው እንደተሻለ የሚያስብባቸው ነገሮች ነበሩት። የያዘው የምስጋና ጊዜ ነው። አስቡት፣ የምስጋና ጊዜ ሲባል ደስ ሲል በቃ ይሄ እንደዚህ አይነት ሰው ደግሞ ወደ እግዚአብሔር እንደዚህ ከመሰማት ይልቅ እንደዛኛው ኃጢአተኛ ነኝ ከሚለው ይልቅ ይሄ እግዚአብሔርን የሚያመሰግነው አይበልጥም እንዴ? ይሄማ የምስጋናው ይሻላል አንልም? ብዙ ጊዜ እንደዛ እኮ ነው ብዙ ጊዜ የሚያስበው ሰው ማለት ነው። መቼም የምስጋና ጊዜ ሁልጊዜ ማንም ሰው እንደ ጥሩ ጊዜ ብሎ ነው የሚያስበው። ቀማኛ ስላልሆንኩኝ፣ አመፀኛ ስላልሆንኩኝ፣ አመንዝራ ስላልሆንኩኝ፣ ደግሞ እንደዚህ ቀራጭ ስላልሆንኩኝ አመሰግንሃለሁ አይነት ማለት ነው። አስባችሁታል? ይሄ እኮ በቃ ስታስቡት ጥሩ ምስጋና ነው። እንኳን ኧረ ይሄ እኮ እግዚአብሔርን ነው ያመሰግነው ነው የምንለው አይደለ? ይሄ ጸጋ አይባልም። ውለታ፣ ትምክት ያከማቸው ጽድቅ ነው እየቆጠረ ያለው ያ ሰው ማለት ነው። ብዙ ጊዜ መዝሙሮችንም ለዛ ነው ባካችሁ ተጠንቀቁ ስትዘምሩ፣ እኔ በቃ እኔ ለአንተ ያልሆንኩት የለም አይነት ነገሮች መዝሙሮች ላይ በጣም እየተጠነቀቃችሁ ዘምሩ በጌታ ፍቅር። ይሄ ከራሴ ተሞክሮ ነው ያየሁትን ነው የምነግራችሁና አንዳንዴ የምስጋናችን ጊዜ የመመጻደቂያችን ጊዜ ይሆናል። እኛ የምንመጻደቅበት እንዲህ አደረግኩኝ፣ እንዲህ ሆንኩ፣ እንዲህ ስለሆንኩ እግዚአብሔር ለእግዚአብሔር ያላረግኩት ነገር የለም የምንለው ነገር ግን ከዚያኛው በጽድቅ ስራው የተመረኮዘው ሰው፣ በጽድቅ ስራው የተመረኮዘው ይሄ ፈሪሳው የሃይማኖተኛው ሰውዬ ይልቅ ቀራጩ በእግዚአብሔር ፊት በጸጋው ዋጋ አገኘ። በእግዚአብሔር ፊት መገኘትን ቻለ። እግዚአብሔርን ፊቱን ማግኘት ቻለ። ማለት ገድሉን የሚናገር አይደለም። ምንም ገድል የሚናገረው ገድል የለውም። እሱ ለእግዚአብሔር ያደረገውን፣ ለእግዚአብሔር የሆነለትን፣ በእግዚአብሔር ፊት ምን አይነት ተቀባይነት እንዳለው የሚናገረው ነገር የለውም። ምክንያቱም የማልበቃ ነኝ ብሎ ነው እየጮኸ ያለው። እኔን ብቁ ማለት እኔና እናንተን እኮ ብቁ ያደረገን እኮ ክርስቶስ ኢየሱስ ነው። በእግዚአብሔር ፊት እኮ መቆም የቻልነው ጸጋው ነው። እና ብዙ ጊዜ ሰው ግን የሆነ ራሱን የሚቆጥርበት ነገር አለው። ከእግዚአብሔር ጸጋ የተነሳ ቀራጩ ጻድቅ ሆኖ ተመለሰ ይላል። የእግዚአብሔርን ፊት ማግኘት ቻለ፣ እግዚአብሔርን መገናኘት ቻለ፣ ጉልበት አግኝቶ አቅም አግኝቶ ሄደ ማለት ነው። ይህ ቀና ብሎ ማየት የማይችለው፣ ምንም ትምክት የሌለው፣ ምንም ጽድቅ የሌለው፣ ጽድቅ አድርጎ የሚቆጥረው ነገር የሌለው ቀራጩ ምን ሆነ? ተቀባይነት አገኘ ሆኗል። በጣም ከለመድ ነው፣ በጣም ሰዓቱ ሄዶብናል። በእውነት እግዚአብሔር ይባርካችሁ። አጠቃለን እንጨርሰዋለን። ስለ ጸጋ በሁለት ክፍል ያረኩትኝ እንግዲህ ትንሽ ቢሆንም ግን ግዴታ ትንሽ ቢሆንም ግን በጣም መሰረታዊና ቁልፍ ነገር ስለሆነ ነው። እሺ፣ እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ፣ ጌታ ጸጋውን ያብዛላችሁ። እና ጥያቄ፣ አስተያየት፣ ሀሳቦች እዚህ ጋር እንደዚህ እንደዚህ የምትሉት ነገር ካለ ደግሞ በጣም ደስ ይለኛል። በእውነት እኔም ድንገት ያልተረዳሁት ነገር ካለ የበለጠ እየተረዳሁኝ እንድመጣ በእናንተ ጋር ጥያቄ መልስም ሲሆን ደስ ይላል እና በርቱልኝ። እግዚአብሔር ያክብራችሁ፣ ጸጋውን ያብዛላችሁ፣ ሰላማችሁ ይብዛ፣ መልካም ጊዜ ይሁንላችሁ። ጌታ ቢፈቅድ ደግሞ ነገ እንቀጥላለን። ይሄን ጸጋው የሚለውን እንጨርሳለን። ከዛ ወደሚቀጥለው ክፍል እንሄዳለን። እግዚአብሔር ያክብርልኝ። ሰላም ሁኑልኝ። እስከዚች ደቂቃ ድረስ ስለተከታተላችሁ እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። ሌሎችም ደግሞ ይህን ትምህርት እንዳያመልጣቸው እንዲደርሳቸው share አድርጉት። እናንተም የሚቀጥለውን ልለቅ እንዲደርሳችሁ subscribe አድርጉ፣ like አድርጉና ለብዙዎች እንዲደርስ አድርጉ። ጌታ እግዚአብሔር ባርኮ በኢየሱስ ስም ለበረከት ያርጋችሁ። ሰላም ሁኑልኝ።